አሐዱ አምላክ አሜን። ብፁዕ አባታችን አቡነ ሳሙኤል የኦሃዮና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የሁላችን አባት፣ የቅዱስ ሲኖዶስ አባል፣ ክቡር አባታችን መላከ ሰላም ቆሞስ አባ ብርሃነ ሥላሴ የዚህ የታላቁ ደብር አስተዳዳሪ፣ የሀገረ ስብከታችን የሰበካ ጉባኤ ማደራጃ መምሪያ ዋና ኃላፊ፣ ያለመሰልቸት እግዚአብሔርን በፍቅር የምታገለግሉ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ እግዚአብሔር አምላክ ወዶና ፈቅዶ ከሩቅም ከቅርብም ወደ ቅድስናው ስፍራ ለድህነት፣ ለፈውስ፣ ለበረከት በፍቅሩ የጠራችሁ በፍቅሩ የሰበሰባችሁ ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች ሁላችሁ በወደደንና ባከበረን እስከ ሞትም በታመነን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? አሜን። ቸርነቱ የማያልቅበት ምሕረቱና ይቅርታው የበዛ የአባቶቻችን የቅዱሳን አምላክ ልዑለ ባሕርይ አምላካችን እግዚአብሔር ሁላችንንም ሳይገባን እንዲገባን አድርጎ በለበስነው የልብስ መጠን ማንነታችንን ደብቆ ወደ ተቀደሰው ስፍራ አምጥቶ በከፍታ ቦታ ላይ ያስቀመጠን የድንግል ማርያም ልጅ ኢየሱስ ክርስቶስ ሕያው ስሙ የተመሰገነ ይሁን። እንኳን ለደብረ ታቦር በዓል በሰላም በጤና አደረሰን አደረሳችሁ። አሁን በእውነት ለተራበ ሕዝብ የቡሄ ዳቦ ማቅረብ እንጂ የእግዚአብሔርን ቃል መንገር ከባድ ነው። ትሰሙኛላችሁ? ልናገር እንደደከማችሁ የምታስታውቁት እሺ ነው የምትሉት። እንደ ጠንከር ያለ አይደለም ቃላችሁ እንኳን። እግዚአብሔር በበረከቱ ይጎብኛል። የእግዚአብሔር ልጆች ዛሬ በቤተ ክርስቲያናችን ከሚከበሩ የጌታ በዓላት መካከል አንዱ ደብረ ታቦር ብርሃነ መለኮቱን የገለጠበት፣ አንድነት ሶስትነት የታየበት፣ በደብረ ታቦር ታምራት የተደረገበት ዕለት ነው። ለሁላችንም የጨለመብንን ነገር ሁሉ ያብራልን። ብዙ ነገር ጨልሞብናል አይደል? የመለኮቱ ብርሃን ያግኘን ሁላችንም። ስለዚህ በቅዳሴው ላይ ወንጌሉ ሲነበብ እንደሰማችሁት በስድስተኛው ቀን ይላል ጴጥሮስን ዮሐንስና ያዕቆብን ይዞ ወደ ረጅም ተራራ ወጣ ይላል። ያ ረጅም ተራራ የተባለው ደግሞ በነቢያት ትንቢት የተነገረለት፣ ዲያቆኑ በምስባክ ሲናገር እንደሰማችሁ ታቦር ወአርሞንኤም ተብሎ የተጠራው ይሄ ረጅም ተራራ። ስለዚህ ወደዚህ ወደ ረጅም ተራራ ይዟቸው ወጣ ይላል። ተራራው በጣም አድካሚ ነው። ቀጥ ያለ አቅም ይጠይቃል፣ ጉልበት ይጠይቃል። በስድስተኛው ቀን አለ ምን በሆነ በስድስተኛው ቀን። ይህንን የምናገኘው ማቴዎስ 17 ቁጥር 1 ላይ፣ ምዕራፍ 16 ላይ ስናነብ ደቀ መዛሙርቱን ሰብስቦ አንድ ቀን ሰዎች እኔን ማን ይሉኛል ብሎ ጠይቋቸው ነበር። አንዳንዱ ከነቢያት አንዱ ነው ይሉሃል ብለውታል። ኤልያስ ነው ያለዋል፣ ሙሴ ነው ይሉሃል እያሉ ብዙ ነገር የራሳቸውን መልስ ሰጥተዋል። ከማህበረሰቡ የሰሙትን በፊት ለፊት ነግረውታል። እሺ እናንተስ ማን ትሉኛላችሁ አላቸው። አያችሁ፣ ዛሬም ይሄ ጥያቄ አለ በመካከላችን። ቅዱስ ጴጥሮስ የመለሰውን እውነተኛ መልስ መመለስ ማወቅ አቅቶን የምንዘባርቅ፣ ሩቅ ብእሲ የምናደርግ፣ ክርስቶስን ከአምላክነቱ ዝቅ ለማድረግ የሚሯሯጡ ብዙ ሰዎች አሉ። ነገር ግን ኢየሱስ ክርስቶስ ከነቢያት አንዱም አይደለም፣ ኤልያስም አይደለም፣ ሙሴም አይደለም። እርሱ ማን ነው? የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ። ይህንን መልስ የመለሰው ቅዱስ ጴጥሮስ ነው። ጴጥሮስን ምን አለው? ይህንን ስጋና ደም አልገለጠልህም አለ። እንዲህ አይነት መልስ የሚመጣው ከላይ ከአርያም ነው፣ ከእግዚአብሔር መንፈስ ነው የሚመጣው። ፊትህን ጸፍቶ አፍህን ከፍቶ ያናገረ እውነት ስጋና ደም አይደለም። ሰዎች ዛሬ ስለ ኢየሱስ ክርስቶስ በስጋና በደም ሐሳብ ነው ሊለኩት የሚፈልጉት። ማንነቱን ለዓለም መግለጥ የሚፈልጉት ስጋና ደም የገለጠላቸው በስጋ ያሰቡትን ነው። መንፈስ ያልገለጠላቸው፣ መንፈስ ቅዱስ ያልነገራቸውን፣ ያላሳወቃቸውን። በጥምቀቱ ቦታ አብ በደመና መንፈስ ቅዱስ ደግሞ በአምሳለ ርግብ ሆነው የምወደው የምወልደው የማፈቅረው ልጄ ይህ ነው እርሱን ስሙት የሚል ምስክርነት ተሰጥቷል። ዛሬም በደብረ ታቦር የተደገመው ያ ነው። ስለዚህ ጴጥሮስ ያን መልስ ከመለሰ በኋላ ቅዱስ ጴጥሮስን ያዕቆብንና ዮሐንስን ይዞ ወደ ረጅም ተራራ ወጣ ይላል። ለምን ሶስቱ ተመረጡ? ሌሎቹስ ይህን ብርሃነ መለኮት ማየት አልነበረባቸው? ወደ ደብረ ታቦር ተራራ መውጣት አልነበረባቸው? አብረውት መሄድ አልነበረባቸው? ነበረባቸው። አንደኛ ጴጥሮስ በአካል የመለሰውን መልስ በስነ ስርዓት በተግባር ደብረ ታቦር ተራራ ላይ የክርስቶስን ማንነት እንዲመለከት፣ ምስክርነቱ እውነት እንደሆነ እንዲያውቅ፣ እንዲያረጋግጥ፣ ብርሃነ መለኮቱን ሲገልጥላቸው እንዲያይ ጴጥሮስ ተመርጧል። ያዕቆብና ዮሐንስ ደግሞ የዘብዴዎስ ልጆች ናቸው። በአንድ ወቅት እናታቸው ሐዋርያት በስልጣን ሲሻኮቱ እናታቸው ለጌታ ትቀርብ ስለነበረ ሂጂና ለጌታ ንገሪው ስልጣን እንዲሰጠን ብለው ልከዋት ነበር። እሷም ሄዳ አንዱን በቀኝ አንዱን በግራ ሹምልኝ ብላ ጠየቀችው። ክርስቶስ ግን ምንድን ነው ያለው? እናንተ የምትለምኑትን የማታውቁ፣ እሞታለሁ እሰቀላለሁ ብላችሁ እናንተ ደግሞ ምድራዊ ስልጣንን ትፈልጋላችሁ። ይህንን ልታደርጉ አትችሉም አለ። መስቀሉን መሸከም አትችሉም፣ ብርታት የላችሁም፣ ጥንካሬ የላችሁም። ስለዚህ ዮሐንስና ያዕቆብም እናታቸው ስልጣን የለመነችው ኢየሱስ ክርስቶስ ማን እንደሆነ በደንብ እንዲያውቁ በደንብ እንዲረዱ ከሐዋርያት መካከል እነዚህን ሶስቱን መርጦ ረጅሙን ተራራ ወጣ። የእግዚአብሔር ልጅ ዛሬ ክርስትና ተራራ ነው፣ ዳገት ነው።
ይህን ካልወጣን ጽድቅ የለም፣ በረከት የለም፣ የእግዚአብሔርን መንግስት መውረስ የለም። ዳገቱ ላይ የምንቆም ከሆነ እንቆማለን። ጾሙ ተራራ የሆነባችሁ፣ ጸሎቱ ተራራ የሆነባችሁ፣ ቅዳሴው ተራራ ሆኖ አላልቅ ያላችሁ፣ ሱባኤው አላልቅላችሁ ያለ ተራራ ሆኖባችሁ በየመንገዱ የተንጠባጠቡ ብዙ አሉ። ጾም ሲጀመር ሁሉም ይጀምራል፣ ቅበላውን አብሮ ይቀበላል። ነገር ግን ጾሙን የሚጨርሰው ጥቂት ሰው ነው። ጀምረን የተውናቸው ብዙ የክርስትና ተግባራት አሉ። አንድ ሰሞን ጸሎተኛ ለመሆን ወስነን የጸሎት መጽሐፍ ገዝተን መዝገበ ቃል፣ መዝገበ ጸሎቱን፣ ውዳሴ ማርያሙን፣ የሰኔ ጎልጎታውን ሁሉም ገዝተን አስቀምጣል። 2-3 ቀን እንጸልይና መጽሐፎቹ የት እንዳሉ አናውቅም፣ እንረሳቸዋለን። ጸሎቱ ተራራ ይሆንብናል። የጀመርነውን ጸሎት እናቋርጠዋለን። ጴጥሮስ፣ ያዕቆብና ዮሐንስ በርትተው ከጌታ ጋር ያን ተራራ ባይወጡ ኖሮ ብርሃነ መለኮቱን አይመለከቱም ነበር። ጴጥሮስ፣ ያዕቆብና ዮሐንስ ያን ቀጥ ያለ ተራራ አብረው እንዲወጡ ያስቻላቸው ደግሞ ከክርስቶስ ጋር መሆናቸው። ከማን ጋር ንገሩኝ? ከክርስቶስ ጋር። ከእርሱ የተለየን ቀን ነው ድካም የሚጥለን። እንጾማለን እያልን ከክርስቶስ ተለይተን፣ ከእግዚአብሔር ተለይተን እንጾማለን እያልን እግዚአብሔር የማይወደውን የማይፈልገውን እየሰራ ሐሜተኞች ሆነን፣ አሉባልተኞች ሆነን፣ የሰው ትዳር እየፈታ፣ ጎረቤት እያጣላ፣ አገር እየለየን፣ ነገር ግን ጾመኞች ነን እንላለን። ጻድቅ መስለን ለመታየት ጎንበስ ቀና እንላለን። ነገር ግን ጾሙ ቆሟል። የእግዚአብሔር ልጆች ቆሟል። ጾሙ ተራራ ሆኖባቸው ዳገት ሆኖብናል ማለት ነው። ይሄንን መወጣት የሚቻለው ገና ጾም ስትጀምሩ እግዚአብሔር ሆይ አስችለኝ፣ አንተ ከኔ አትለይ፣ ይህን ሱባኤ በሰላም ልወጣው፣ አንደበቴን ከክፉ ነገር ጠብቅ፣ ጆሮዬ መጥፎ ነገር እንዳይሰማ አድርግ፣ እግሮቼ ወዳልተፈቀደላቸው ቦታ እንዳይሄዱ ከልክል፣ እጆቼ ያልተፈቀደላቸውን እንዳይነኩ እንዳይሰርቁ አንተ ከልክል፣ ጠብቅ ብላችሁ ክርስቶስን ጠባቂ እግዚአብሔርን እረኛ አድርጋችሁ ካልሾማችሁት ያንን ጾም መጨረስ አይቻልም። ጸሎቱን መጨረስ አይቻልም። ስግደቱን መጨረስ አይቻልም። ምጽዋቱን ጥግ ማድረስ አይቻልም። ስግደቱን መፈጸም አይቻልም። ተራራ የሆነበት ያን ተራራ የወጡት ከኢየሱስ ክርስቶስ ጋር ስለሆነ ተራራው ላይ ወጡ። ነፋሱ ደስ ይላል። የሚነፍሰው ነፋስ ተፈጥሮን ቁልቁል ሲያዩት ያምራል። እግዚአብሔርም ነገሩን ሁሉ መልካም አደረገላቸው። ክርስቶስም ምቾት እንዲሰማቸው አደረገ። ይሄኔ ጴጥሮስ አንድ ቃል ተናገረ። ጌታ ሆይ በዚህ መኖር ለኛ መልካም ነው። ቀጥሎስ ምን አለ? ይኸውላችሁ እዚህ ላይ ነው ምስጢሩ፣ እዚህ ላይ ነው ያለው። ከተራራው በታች እያሉ ኤልያስ ነው ይሉሃል፣ ሙሴ ነው ይሉሃል ብለውታል። ሙሴም እንዳልሆነ ሙሴ ከብሔረ ሙታን፣ ኤልያስም እንዳልሆነ ኤልያስ ከብሔረ ሕያዋን በደመና ተጭነው ወደ ደብረ ታቦር ተራራ መጥተዋል። መምጣታቸውን በምን አወቅን? ጴጥሮስ ምን ብሏል? አንድ ለአንተ፣ አንድ ለሙሴ፣ አንድ ለኤልያስ ጎጆ በዚህ ሰርተን ብንኖር መልካም ነው አለ። ለእኔ አላለም ጴጥሮስ፣ ለያዕቆብ ለዮሐንስም አላለም። ለማን ለማን ነው ያለው? ለአንተ፣ ለሙሴ፣ ለኤልያስ አለ። የታያቸው አያችሁ፣ በዛ በደብረ ታቦር ተራራ ላይ መጥተዋል ማለት ነው። ሙሴ ምስክርነት ሲሰጥ ሰምቶታል ጴጥሮስ። እኔ በምድረ በዳ መና አውርጄ ብመግብ፣ ባህረ ኤርትራን ከፍዬ ባሻግር በእርሱ ስም ነው እንጂ የሙሴን አምላክ ሙሴ ነው የሚለው ማን ነው የሚለውን ስብከት በዛ በደመናው አውደ ምሕረት ላይ ሆኖ ሰብኮታል። እነ ጴጥሮስ ሰምተዋል፣ እነ ያዕቆብ ሰምተዋል፣ እነ ዮሐንስ ሰምተዋል። ኤልያስም እንደዚህ እኔ ዝናብ እንዳይዘንብ ሰማይን ብዘጋ ምድር ፍሬ እንዳታፈራ ባደርግ በእርሱ ስም ነው እንጂ የኤልያስን አምላክ ኤልያስ ነው የሚለው ማን ነው የሚለውን ስብከት አድምጠዋል። ስለዚህ ሙሴም ኤልያስም ተራራው ላይ ነበሩ ማለት ነው። ኢየሱስ ክርስቶስ ኤልያስም አልነበረም፣ ሙሴም አልነበረም፣ ከነቢያት አንዱ አልነበረም። ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጁ ነው። ይሄንን እንዳረጋገጡ የምናውቀው ከጴጥሮስ ምስክርነት፣ አንድ ለአንተ፣ አንድ ለኤልያስ፣ አንድ ለሙሴ ጎጆ በዚህ ሰርተን ብንኖር መልካም ነው። ሲያመን እያከምከን፣ ሲርበን አበርክተህ እያበላህ፣ ሲጠማን አመንጭተህ እያጠጣህን ከአንተ ጋር መሆን በዚህ መልካም ነዋል። እውነት ነው። ከእግዚአብሔር ጋር መኖር መልካም ነው አይደለ? እግዚአብሔር ልጅ ከእግዚአብሔር ጋር መኖር መልካም ነው፣ ይጣፍጣል፣ ምቾት አለው። ነገር ግን ጴጥሮስ ዓላማውን የረሳ ዓላማውን የዘነጋ ጥያቄ ነው የጠየቀው። ጴጥሮስ ከዓሣ አጥማጅነት ሲጠራ ደብረ ታቦር ተራራ ላይ ጎጆ ሰርቶ እንዲኖር አይደለም የተጠራው። በመረቡ በወንጌል መረብነት ሕዝቡን እያጠመደ የጌታ ደቀ መዛሙርት እንዲያደርግ በዛው ኤልያስን ሙሴን አስታወሰ እንጂ ከተራራው ስር ጥለዋቸው የሄዱትን ሐዋርያት እንኳን አላስታወሰም። አንዳንዴ እንዲህ ነው፣ ሲደላን ሲመቸን እግዚአብሔር ቀን ሲያወጣልን ቀን ያወጡልንን ሰዎች እንረሳቸዋለን። የረዱንን ሰዎች እንረሳቸዋለን። እዚህ እንድንደርስ ረግጠናቸው የወጣናቸው ሰዎች መሬት ላይ እንዘነጋቸዋለን። ምቾት ብዙ ነገር ያስረሳል። እግዚአብሔር ልጅ ከእንዲህ አይነት ህይወት እግዚአብሔር ይጠብቃል። ስለዚህ ይህን እየተነጋገሩ እያለ ፊቱ ተለወጠ ይላል። ልብሱ ነጭ ሆነ። ጴጥሮስ፣ ያዕቆብ፣ ዮሐንስ፣ ሙሴ፣ ኤልያስ ያንን ጌታ ማየት አቃታቸው። ያ ተራራው በብርሃን ሞላ። የብሉይ ኪዳኑ የሙሴ መልስ ተመለሰ። ሙሴ ምን ብሎ ነበር መሰላችሁ? እግዚአብሔር ሆይ በፊትህ ሞገስን አግኝተሃል ካልከኝ እባክህ አንዴ ተገለጥልኝና ልይ በእጄም ልዳስህ ብሎ ጠይቆት ነበር። በብሉይ ኪዳን የተጠየቀ ጥያቄ በአዲስ ኪዳን ነው መልስ ያገኘው። ክርስቶስ እግዚአብሔር ግን ምን ይለው ነበር? እኔን አይቶ መቆም የሚቻለው ፍጡር የለም። ምክንያቱም ሙሴም በደመና ውስጥ ሆኖ በድምፅ ብቻ ነበር የሚያናግረው። በድምፅ ብቻ የሚገመገም ድምፅ ይመጣል። ሙሴ ሙሴ ብሎ ይጠራዋል። ይሄን አድርግ፣ ይሄን ስራ፣ ይሄን ፍጠር ይለዋል። ግን በአካል መገለጥ መዳሰስ አልቻለም። ያኔ ክርስቶስ ሰው አልሆነም። በአጭር ቁመት በጠባብ ደረት አልተወሰነም ያኔ። ስለዚህ ሙሴ ባለበት ሲመጣ ክርስቶስን ከድንግል ማርያም የተወለደውን ሰው የሆነውን ኢየሱስ ክርስቶስን እኛ ማየት በምንችለው መጠን መስማት በምንችለው መጠን ሰው የሆነውን ኢየሱስ ክርስቶስን በግላጭ በደብረ ታቦር ተራራ ላይ አየው። ክብርና ምስጋና ለስሙ ይሁን። ዛሬ ጥያቄ ጠይቃችሁ ነገ መልስ አምጣ አትበሉት። እግዚአብሔር አትቸኩሉ። የጅብ ችኩል ቀንድ ይነክሳል ይባላል። አንዳንዴ ከመቸኮላችን የተነሳ እግዚአብሔር የዘገየ ይመስለናል። እግዚአብሔር ለጥያቄዎቻችሁ እንኳን በሕይወት እያላችሁ ብትሞቱ እንኳን እንደ ሙሴ መቃብር ቆፍሮ አውጥቶ ለጥያቄዎቻችሁ መልስ ይሰጣል። እግዚአብሔርን መጠበቅ ብቻ አስፈላጊ። ስለዚህ መጣ፣ በአጭር ቁመት በጠባብ ደረት የተወሰነው ኢየሱስ ክርስቶስን አየ። ነገር ግን እኔን አይቶ መቆም የሚችል ማንም የለም ብሎት ነበር። ፊቱ ነጭ ሲሆን ልብሱ እንደ ፀሐይ ሲያበራ ሁሉ ወደኋላ ወደቁ ይላል። ማንም ሊያየው አልቻለም። ማንም ኃይልና ብርታት ጉልበትና አቅም አላገኘም። ፊቱ መቆም አልቻለም። ሁሉ ወደኋላ ወደቁ። ብርሃነ መለኮቱን የገለጠልን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የእግዚአብሔር ልጆች፣ ያ ብርሃን ብዙ ነገር ገልጧል። የ5500 ዘመን ጨለማ የተወገደበት ነው ያ ብርሃን። የክርስቶስ አምላክነት የተገለጠበት ነው ያ ብርሃን። መብራት ኃይል የማይቆጣጠረው ብርሃን ነው ያ ብርሃን። ለዓለም ለድሃው ለሀብታሙ እኩል የሚያበራው ፀሐይ ነው ያ ብርሃን። በደብረ ታቦር ላይ የተገለጠው ያ ብርሃን። ይሄ ብርሃን በሀገራችን ላይ ይብራ። የእግዚአብሔር ልጅ፣ ብዙ ነገር ጨልሞብናል። ብዙ ነገር ብዙ ነገር ህዝባችን ተርቧል። ህዝባችን ተጠምቷል። ህዝባችን እየሞተ ነው። ህዝባችን ሰላም አጥቷል። ህዝባችን ተኝቶ አያድር፣ እረፍት የለው፣ ስጋት ነው። ወጥቶ በሰላም አይመለስም። ይሄ ሁሉ ስቃይ ያለበት ጨለማ ውስጥ ነው ያለነው። የብርሃኑ የመለኮቱ ብርሃን ሁላችንንም ያግኘን። ስለዚህ በዛ በደብረ ታቦር ተራራ ላይ ይሄን ተአምር አደረገና ከነቢያት አንዱም እንዳልሆነ ኤልያስም ሙሴም እንዳልሆነ ለሐዋርያቱ አስረድቷቸው ለሙሴም መልሱን ሰጥቶት ያንን በአጭር ቁመት በጠባብ ደረት የተወሰነውን ኢየሱስ ክርስቶስን በአካል በዓይኑ አይቶት ኢየሱስ ክርስቶስ ይሄን ሁሉ ታምራት ካደረገ በኋላ ምን አላቸው? በሉ ለማንም እንዳትናገሩ አለ። ያያችሁትን ለማንም እንዳትናገሩ። ይገርማል። ክርስቶስ ይሄን ያክል ተአምር አድርጎ እንዲነገርለት አልፈለገም። ዛሬ እኛ ነን አገልግሎቱን ሁሉ ለታይታ ያደረግነው፣ የጥምቀት የፈውስ ጸጋውን ለታይታ ያደረግነው፣ ጸሎቱን ለታይታ ያደረግነው፣ ሁሉን ነገር ንገሩልኝ፣ ስለኔ አውሩልኝ የምንለው እኛ ደካሞች። ክርስቶስ ይሄን የሚያክል ሰማይና ምድርን የሚያናጋ ተአምር አድርጎ ባካችሁ ለማንም አትንገሩ። ክብርና ምስጋና ለስሙ ይሁን። ዛሬ።